እናቴ የመጨረሻ ጊዜ ከእሷ ጋር ልደታ ቤተ ክርስቲያን ነበር የሄድነው እና ሁልጊዜ በቃ የሆነ ነገር ስሆን ለትዬ እናቴ የዛን ቀን የነገረችሽን አስታውሺ ነው የምላት እና አትረሳምም ድንግል ማርያም። ሰው ሲጨንቀው ሲርበው ይሰርቃል እኮ አይደል? እኔም በቃ ማስበው ምናልባት ወደ ሌብነት ሄዱብኝ ይሆን ወይ መኪና ይበላቸው ይሆን? 25 ኪሎ ገብቼ ነበር። ቤቱ አንድ ክፍል ቤት።
አንድ ክፍል ላይ?
አንድ ክፍል ቤት።
አንድ ክፍል ላይ እንጀራ እናትሽና አባትሽ ይኖራሉ። አንቺና ባለቤትሽ ትኖራሉ። አንቺ አልጋ ላይ፣ ባለቤትሽ መሬት ላይ።
ሳምባዬ ያልቋል የተባለ ሳምባ የለሽ። በተጋባን በ6 ወር እናቴ ያረፈች። እናቴ ባረፈች በ6 ወር ደግሞ እኔ ኦክስጅን ላይ ሆንኩ።
እስካሁን ልጅ አልወለዳችሁም?
አልወለድንም።
ምንድን ነው ችግሩ? አባትሽ በሕይወት አለ?
አባቴ በ5 ዓመቴ ነው ያረፈው።
እናትሽ በምን አይነት ሁኔታ ነው ያጣሻት?
እናቴ መናገር አቆመች። ያው በዛ ሁኔታ ውስጥ አለፈች። ያው የእግዚአብሔር ፍቃድ ነው። ግን እናቴ እንዳልኩ በመከራ ያሳደገች ልጇ ነኝ። ለወንድሜም አንድ እህቱ ነኝ። ከባድ ነበረ ያዚ ጊዜ። ባለቤቴ እናት ነው እንዳልኩ፣ ጠዋት ሲወጣ ጠዋት መነሳት ብዙ ስለማልችል ምግብ አልጋ ላይ አድርጎልኝ ነው የሚወጣው።
የተወደዳችሁ የሎዛ ሚዲያ ተከታታዮች በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህ ሐሙስ ሐሙስ 12 ሰዓት ላይ ወደ እናንተ የሚደርሰው ሎዛ ፖድካስት ነው። የዛሬው የሎዛ ፖድካስት እንግዳችን በኦክስጅን ለረዥም ጊዜ የምታገለግለው፣ በኦክስጅን ሆና ለረዥም ጊዜ አገልግሎትን የምትሰጠው፣ በአውደ ምሕረትም በአዳራሽም በቤት ውስጥም እግዚአብሔርን በቀንና በሌሊት በመከራዋ ውስጥ ሆና እግዚአብሔርን የምታመሰግነዋ ዘማሪት ሀና አለሙ ናት። ዘማሪት ሀና አለሙ ዝማሬዎችን አወጣለች። በትዳር ውስጥ ናት። በመከራ ውስጥ በስቃይ ውስጥ ናት። አሁንም ግን እግዚአብሔርን ታመሰግነዋለች። ስለ ትዳር ሕይወቷ፣ ስለ ገጠማት ችግር፣ አሁን ስላለችበት ሁኔታ፣ ስለ አገልግሎቷ እንዲሁም እስከ መቼ ድረስ በዚህ በኦክስጅን የተነፈሰች ይህንን መከራ እንደምትዘልቀው ጥንካሬዋን፣ ጽናቷን አብረን እያወጋን የምንቆይ ይሆናል። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛችኋለሁ። እህታችን ዘማሪት ሀና አለሙ እንኳን ወደ ሎዛ ፖድካስት በሰላም መጣሽ።
እንኳን ደህና ቆያችሁ።
ስለተገናኘን ስላየሁሽ በጣም ነው ደስ ያለኝ።
እኔም።
ካንቺ ጽናትን፣ እምነትን፣ ተስፋን፣ ጥንካሬን ተምሬበታለሁ፣ ተምሬብሻለሁ እና ስለ አንቺ እግዚአብሔርን አመሰግነዋለሁ። እግዚአብሔር እንዲመሰገን ምክንያት ከሆኑ ሰዎች መካከል አንዱ አንቺ ነሽ እና እግዚአብሔር በድጋሚ ስሙ የተመሰገነና የተከበረ ይሆንልን።
አሜን።
ዘማሪት ሀና አለሙ ብዬ አስታውቂሻለሁ። የቀረኝ አያትሽ ስም ብቻ ነውና መነሻ ጥያቄ ላንሳልሽ።
መልካም።
ወደ ትዳር ዓለም ውስጥ እንዴት ገባሽ?
ወደ ትዳር ዓለም የገባሁት ያው በእግዚአብሔር ፈቃድ ነው። ብዙ ጓደኞች ነበሩኝ፣ ማለት ብዙ ሰዎች ነበሩ በመሀል እና እግዚአብሔር ያንተ ፍቃድ ይሁን፣ የኔ ምርጫ ሳይሆን አንተ ፍቀድ፣ አንተ ምረጥ አልኩት። እግዚአብሔር ይመስገን ያው የእግዚአብሔር ፈቃድ ሆኖ በተዋወቅን በ6 ወራችን ነው ወደ ትዳር የገባ ነው።
በመከራ ውስጥ ያለሽ ነበር ያወቅሽው እና እሱም ይህንን ያለብሽን ፈተና፣ መከራ፣ ችግር፣ ህመም፣ በሽታ እያወቀ ነው ያገባሽ። ሰው በዚህ ዘመን ውብ ሆኖ ሁሉ ነገር ተስተካክሎ ነው የሚያገባው።
እውነት ነው።
እሱ ደግሞ በመከራ ውስጥ ነው ወደ አንቺ ህይወት የመጣው።
እውነት ነው።
እና እንዴት ተዋወቃችሁ?
የተዋወቅነው የአጎቴ ሰርግ ላይ ነው። ያን ያህል እንደዚህ ኦክሲጅን ላይ አልነበርኩኝም፣ ግን ህመም ውስጥ ነበርኩኝ።
ያውቃል እሱ?
አዎ፣ እኔ ሰው ስቀርብ ማንነቴን ነግሬው ነው የምቀርበው። እናቴ ስታሳድገኝ ማንነቴን እንድደብቅ አድርጋ አልነበረም ያሳደገችኝ እና ሁልጊዜ ላለው ተክልዬ ለእኔ ያሉትን ሰው ይሰጡኛል፣ ማንነቴን አምኖ የሚቀበልን ነበር። እሱም መጣ፣ ነገርኩት ያለሁበትን ሁኔታ፣ አሜን ብሎ ነው የተቀበለው። ያው ከእግዚአብሔር ሲሆን ሁሉ መልካም ይሆናልና በጣም መልካም ባል ነው። ከዛ እዛ ተዋወቅን። ስንጋባ በሽማግሌ ብቻ ነበር የተጋባ ነው። በመሀል እናቴ ሞተችብኝ። ስጋው ደግሞ መቀበል አስበን ነበረ። የእሱ ማለት የባሌ መልካምነት ድንቅ ነው በጣም ከምልህ በላይ ማለት ነው። ከታመመ ሰው ጋር ሆነ ስጋው ደግሞ
ስትጋቡ የነበረውን ስሜት እስቲ ንገሪኝና ከዛ ወደ እመጣለሁ፣ ወደ ባልሽ እመጣለሁ።
መልካም፣ ያው ሽማግሌ ተላከ። በሽማግሌ ገባሁኝ ማለት ነው። እናቴን በመሀል ታመመችብኝ። ከዛም በኋላ እናቴ በተጋባን በ6 ወሩ አረፈች።
ስትጋቡ ማዘር በህይወት ነበረች?
አዎ ነበረች በህይወት፣ ታማ ነበር። በተጋባን በ6 ወር እናቴ አረፈች። እናቴ ባረፈች በ6 ወር ደግሞ እኔ ኦክስጅን ላይ ሆንኩኝ፣ ታመምኩኝ ማለት ነው።
ሰዎች እሱን እንዴት የታመመች ሴት ታገባለህ? ፈተናው አይበዛብህም? መከራው አይበዛብህም ወይ? ወደ ስቃይ ነው ወይ የምትገባው አላሉትም?
ብዙ ነገር አለ። በጣም ብዙ ነገር ተብሏል። በጣም ብዙ፣ ቢያንስ ማግባቱን ትተው ልጅ አትወልድም ተብሏል።
ብዙ ይሄንም እያወቀ ነው የገባሽ?
አዎ፣ ማለት ልጅ አትወልድም ሐኪም አላለኝም። ግን ያው ሰው በሽተኛ ስትሆን ሁልጊዜ በታች አድርጎ ነው የሚያይህ። ምንም ማድረግ የምትችል አይመስለውም። የሆነ የእግዚአብሔርን ቸርነት ሳይሆን የሰውኛ ዓይን ያው አልፈርድባቸውም፣ ልክ ናቸው። እኔም ብሆን ላላረገው እችላለሁ። እሱ እንዲህ ቢሆን አብሬው ልሆን እችላለሁ፣ አላውቅም። እግዚአብሔር ነው የሚያውቀው። ግን የእግዚአብሔር ቸርነትን ነው የማየው በሱ ውስጥ። በጣም መልካም ሰው ነው። የሆነ ከአይምሮህ በላይ የሚሆን ሰው የለም። አንድ ቀን የኔ ጉድለት ተሰምቶት አያውቅም። የሚገርምህ ከተጋባን በኋላ እንዳልኩ 6 ወር ላይ ኦክሲጅን ላይ ሆንኩኝ። ከባድ ነበር።
በቁርባን የተጋባችሁት? በቁርባን?
ያኔ አልቆረብንም ነበረ።
ከዛ በኋላ ቆርባችኋል?
ከዛ በጣም ታመምኩኝ እና ጸበል ሄድኩኝ ሽንቁሩ ሚካኤል። እያሰብን ነበር። ከመጀመሪያውም ሀሳባችን በስጋው ደሙ መጋባት ነበረ። ሚካኤል ሄጄ አንድ አባት ብትኖሪም ብትኖሪም ወደ ክርስቶስ ሁኚ ምናምን ሲሉ እንደዚህ ትዳር አለኝ ምናምን ስላቸው አማክሪውና ከሆነ ሆነ ካልሆነም ያው ብቻሽንም ቢሆን ትቀበያለሽ። ምክንያቱም እኔ ወደ ሞት አፋፍ እየሄድኩኝ ስለሆነ ማለት ነው። ከዛ ስጠይቀው ግን በሙሉ ደስታ ነው እሺ ያለኝ። አብረን እንቀበል ስለው አምኖብኝ የሆነ የሚጎላውን ሳይሆን የሚበልጠውን አስቦ እሺ አለኝ። እግዚአብሔር ይመስገን ስጋው ደሙም ሽንቁሩ ሚካኤል ተቀበልን።
የት?
ሽንቁሩ ሚካኤል።
ሁለታችሁም ቆረባችሁ?
አዎ።
መቼ ማለት ነው?
7 አመት፣ 7 አመት ይሆናል። 7 አመት ይሆናል። ከዛም ያው አዎ እግዚአብሔር ይመስገን።
ምን ቀን ነበር ታስታውሻለሽ?
አዎ፣ የፋሲካ ጾም ላይ ነበረ። በማግስቱ እንትን ነበር ሆሳዕና ቅዳሜ ቀን ነው እኛ የቆረብነው።
ቅዳሜ ቀን የቆረባችሁት።
አዎ።
እሺ።
እና በጣም እኔ እንጃ የዛን ቀን ድጋሜ የተወለድኩ ያህል ነው የተሰማኝ። ምክንያቱም አልወለድንም።
እስካሁን ልጅ አልወለዳችሁም? ምንድን ነው ችግሩ?
ያው ያለሁበት ሁኔታ ይመስለኛል። በመሀል ተፈጥሮ ነበር። ያው እግዚአብሔር አልፈቀደም፣ በመሀል fail አረገ። ግን ያው እግዚአብሔር ይመስገን ጉድለቴን የማይነግረኝ ባል ነው ያለኝ፣ የማይሰማው፣ የኔን ሙሉነት የሚነግረኝ፣ እንደምችል የሚያደርገኝ፣ የሆነ ልጅ የለኝም ብሎ የሚበሳጭ አይነት ባል አይደለም። ወይንም ይሄ ጎደለብኝ እንደ ሚስቴ አላረግሽልኝም የሚል ባል አይደለም።
ስንት አመት ሆናችሁ በትዳር?
በትዳር ወደ 8 አመት እየሆነ ነው።
በጣም ነው የሚገርመው። ስለሱ ስለ ባለቤትሽ እድል ተሰጥቶሽ ማንነቱን፣ ፍቅርሽን፣ የእሱ ማንነትም ግለጪ፣ ፍቅርሽንም፣ ስነ ምግባሩንም አጠቃላይ ሁኔታውን ግለጪ ብትባይ እንዴት ነው የምትገልጪው?
እኔ ለእሱ ቃል የለኝም። አንድ ጓደኛዬ ምን ትለኛለች መሰለ፣ የሆነ ቀን የሚገለጽ ቅዱስ ይመስለኛል ትላለች። ከመልካምነቱ ከትሁትነቱ አንጻር ማለት ነው። እኔ ለእሱ ቃላት የለኝም። ሁልጊዜ የምምለው በምድር የሚቀር ሳይሆን በሰማይ አምላኩ ፊት ሲቆም፣ ስላሴ ፊት ሲቆም ትሩፋት ሆኖ ተጋድሎ ሆኖለት አምላኩ ፊት በረከት የሚያገኝበት ይሁን ነው የምለው። በጣም ይኸውልህ ከኔ ጋር ሲኖር ሰው በጣም ፈተና አለው። የኔ ህይወት እንዲህ ሲታይ ቀላል ይመስላል። ኦክስጅን ከመሸከም ጀምሮ አሁን ስንቀሳቀስ ነው እቺን የሚይዘው እንጂ ቤት ውስጥ ትልቅ ሲሊንደር አለኝ።
ይሄ ኦክስጅን ነው አይደል?
ይሄ ኦክስጅን ነው። ቤት የምጠቀመው ደግሞ ሆስፒታል ላይ ያለው ትልቁን ሲሊንደር ነው። እሱ ያልቃል በየጊዜው መሙላት አለበት። በጣም ነው የሚከብደው። ወገቡ ነው ታማሚ ሆኗል።
ማን?
ባለቤቴ ያሟል ወገቡን። ኦክስጅን አዎ፣ ኦክስጅን መሸከም በጣም ነው የሚከብደው።
ምክንያት?
ያው አማራጭ የለክም፣ ኦክስጅን ይሸከማል። አሁን ላይ ትንሽ ያለሁበት የጤና ሁኔታ ትንሽ ከበድ ስላለ ስራ አቁሞ ነው እያስታመመኝ ያለው።
ምን ነበር የሚሰራው?
ቻይና ቤት ነበር የሚሰራው። ግን በቃ አሁን ትንሽ ከባድ ማለት ለእግዚአብሔር ቀላል ነው፣ በሰው ዓይን ትንሽ risk ነገር አለው ተብሎ ያለውበት ሁኔታ አቁሟል።
ስራ አቁሟል እሱ።
አዎ።
ጥሩ እንምጣና የት ነው የተወለድሽው?
አዲስ አበባ።
የት?
ኮልፌ። ኮልፌ።
ኮልፌ። እስቲ ስለ እናትና አባትሽ፣ እህት ወንድም አለሽ ወይ? ስለ እናትና አባትሽ ንገሪኝ፣ ስለ አስተዳደግሽ ንገሪኝ እስቲ።
እኔ የተወለድኩት ኮልፌ አካባቢ ነው። እና አባቴ በልጅነቴ ነው የሞተው። በ5 አመቴ አካባቢ ነው የሞተው። እናቴ በጣም በልፋት ነው ያሳደገችኝ። ግን እግዚአብሔር ይመስገን መልካም ሰው እንደሆን፣ ሰው እንዳከብር አርጋ ነው ያሳደገችኝ። እንዳዝን አርጋ ነው ያሳደገችኝ። የእናቴ አባቴ ልጅ አንድ ወንድም አለኝ፣ ብዙ መስዋዕትነት የከፈለልኝ ከባሌ ጋር still እስካሁን ድረስ ለእኔ የሚኖርልኝ፣ ሆስፒታል ሲሄድ አብሮኝ አለ። እሱም ያመዋል ወገቡን ማለት።
አንድ ወንድም ብቻ ነው ያለሽ?
የአባቴ ልጅ አለ፣ የእናቴ ልጅ ግን አንድ ወንድሜ ነው።
አባትሽ በሕይወት አለ?
አባቴ በ5 አመቴ ነው ያረፈው። ልጅ ያለው ነው ያረፈው። ከዛ በኋላ እናቴ እኔን ስታሳድግ እጅግ በጣም በመከራ ነው ያሳደገችኝ። ሰው ቤት እንጀራ ጋግራ፣ ልብስ አጥባ፣ ቁጨት ቋጭታ ነው ያሳደገችኝ። ከዛ በኋላ ያገባችው ባል አላት። እግዚአብሔር ይመስገን በጣም መልካም ባል ነው። አሁን ድረስ እኔን እየተንከባከበኝ ነው ያለው። እሱም እግዚአብሔር ረድቶት እኔ ነኝ የዳርኩት የእንጀራ አባቴን ራሱ። በስጋው ደግሞ እግዚአብሔር ይመስገን አግብቶ ወልዷል። እነሱም በጣም መልካሞች ናቸው። ምን አለ መሰለ፣ እግዚአብሔር በእኔ ብዙ መልካም ነገር አድርጓል። ብዙ የእግዚአብሔርን ማዳን አይቻለሁ። እናቴን ሲወስድብኝ እናቴ የሆነ ባል ሰጠኝ። የእንጀራ አባቴ የእንጀራ እናቴ አልጋ ለቀውልኝ አልጋቸው ላይ ተኛ ነበር። በዙሪያዬ ብዙ በጣም ብዙ መልካም ሰዎች አሉ።
አባትሽ ሲሞቱ ደግሞ መልካም አባት ሰጠሽ።
ሌላ አባት። አዎ፣ እናቴ ሞታለች። አሁን ግን አባቱ
የእንጀራ አባትሽን ቆመሽ የዳርሽው እናትሽ ከሞቱ በኋላ ነው?
አዎ፣ እናቴ ከሞተች በኋላ። በጣም መልካም ሰው ነው። በቃ አሁን ከትናንት ወዲያ ሆስፒታል ላይ መጥፎ ነገር ተነገረኝ። ማለት በሰውኛ በጣም እያዘኑ ነው ያሉት። ማለት የሚሳሱልኝ ብዙ ሰዎች አሉ በዙሪያ፣ እግዚአብሔር ይመስገን። እኔ
ምን ተነገረሽ?
Surgery መሰራት አለብሽ ምናምን አሉ። ያው እግዚአብሔር መልካም ነው።
እንመጣለን ስለሱ እንመጣለን።
አዎ፣ እግዚአብሔር ይመስገን።
ስለ ቤተሰቦችሽ፣ እናትሽ ብዙ ዋጋ እንደከፈለችልሽ አውቃለሁ፣ አንብቤያለሁና እናትሽ በምን አይነት ሁኔታ ነው ያጣሻት?
እናቴ አሟት ነበረ ትንሽ፣ ግን ያው በሐኪም ስህተት ነው እናቴን ያጣኋትኝ። እናቴ ከሆስፒታል ልትወጣ አንድ ቀን ነበር የቀራት። በዛ መሀል ሌሊት ላይ አመመብንና እኔና ወንድሜ ነበር የምናድረው ሆስፒታል። መድኃኒት ማስታገሻ ብላ ወጋቻት። ስትወጋት ባልወጋት መልካም ነበር ስትለኝ አትውጊያት በቃ ስላት አይ ችግር የለውም ብላ እናቴን ወጋቻት። እናቴ መናገር አቆመች። ያው በዛ ሁኔታ ውስጥ አለፈች። ያው የእግዚአብሔር ፍቃድ ነው፣ ግን ሰበብ አለው ትንሽ ግን ከባድ ነበር እናታችንን ማጣት ለእኛ፣ አብሶ ለእኔ በጣም ከባድ ነበረ። አስበው ታማሚ ሆኜ እናት ሳይኖርክ በጣም ይከብድ ነበረ። ግን እግዚአብሔር ይመስገን ወላዲተ አምላክ ነበረች፣ ተመስገን። ያው እግዚአብሔር ያበረታላ፣ እግዚአብሔር ያጸናል። አለፈ ያ ጊዜና በዛ ክስተት ውስጥ እኔ ደግሞ በጣም ታመምኩኝ።
ጥሩ፣ ወደዛ ጉዳይ ልመጣ ነውና በምን አይነት ሁኔታ ውስጥ ሆነሽ ነው ይሄንን ህመም እንዳለብሽ ያወቅሽው?
መቼ ነበር? የቤተሰቡ ስሜት፣ ጭንቀት ምን ይመስል ነበር? እስቲ ንገረኝ።
ከባድ ነበር። ህመሙ የጀመረኝ አሁን 13 አመት አካባቢ ሆነዋል። እናቴም እያለች ነው ህመሙ የጀመረኝ። መጀመሪያ ሲጀምረኝ እንደ መንፈስ ነበረ ያመመኝ። ሽንቁሩ ሚካኤል 7 ወር ቆይቻለሁ። እዛ በሰንሰለት ሁሉ ታስሬ ነበረ። የቅዱስ ሚካኤል አምላክ እግዚአብሔር ይመስገን አሁን ደህና ሆኜ ከዛ ወጣሁኝ። ከዛ ከወጣሁ በኋላ ደግሞ እንደ ቲቢ አድርጎ ህመም ያዘኝ፣ የሳምባ ቲቢ ማለት ነው። ከዛ እያለ እያለ ስር እየሰደደ ሄደ፣ ልብ ተባለ። ከዛ በኋላ እናቴ ያለች ተክልዬ ለእኔ ባለውለታዬ ናቸው። ብዙ ጊዜ የሞት አዋጅ በእኔ ታውጇል እና ራስ ደስታ ነበር ክትትሌ። ሁለቱም ሳምባሽ ውሃ ቋጥሯል ተባለ። ሁለቱም ሳምባሽ ውሃ ቋጥሯል፣ ወደ ጥቁር አንበሳ refer ተብሎ ወደ refer ጥቁር አንበሳ ሄድኩ። ጥቁር አንበሳ ከሄድኩ በኋላ ሁለቱም ሳምባሽ ነው ውሃ የቋጠረው። አንዱ ቢሆን በኢትዮጵያ ደረጃ ይሰራ ነበር። ሁለቱም ስለሆነ ግን ውጪ ነው ሄዶ መሰራት የሚችለው። ሊፈነዳ ይችላል፣ ልትሞቺ ትችያለሽ ብሎ ቃል በቃል ነው ያለኝ ለእኔ ማለት ነው። ከእናቴ ጋር ቆሜ በጣም የመከራ ጊዜ ነበር ለእኛ ቤተሰብ። እናቴ እንዳልኩህ በመከራ ያሳደገች ልጇ ነኝ። ለወንድሜም አንድ እህቱ ነኝ። ከባድ ነበረ ያዚ ጊዜ። በቃ ለቅሶ ቤት ነበረ፣ ከኔ ተደብቀው ያለቅሱ ነበረ። ግን እንደዛም ሆኜ እግዚአብሔር ከቤቱ አላራቀኝም ነበረ። ሀብትዬ ንግስ አዳር ሄደን ስዕለ አድኅኖ ለበረከት እየተሸጠ ነበር የቤተ ክርስቲያን ማሰሪያ የቅዱስ ገብርኤል። እዛ አንድ ወንድም ሽጡልን አለና ኩማ ይባላል ሸጠን። ከዛ በተክልዬ ዝክር ቅመሱ አለን ማለት ነው። የተክልዬ ማህበር አላቸው። ተክልዬ በዓሉ እሁድ ነው የሚያከብሩት። ከዛ እሺ ብለን ሄድን። በዛ ሰዓት አስበው ይፈነዳል አይፈነዳም ጭንቀት ነበረ። ህመሙ በጣም የሚያስፈራ ነበር። ከዛ እዛ ስንሄድ ገና ቤት ውስጥ ስገባ ነው ውስጤን ሀሴት የሞላው ማለት ነው። ከዛ ስዕለ አድኅኖም ስንወጣ ሀና ያዢ ምናምን አለኝ እና ያዝኩ። ራች ስነሳ ያ ውሃ ሁለቱም ውሃ ጠፍቷል። በተክልዬ ዝክር ማለት ነው። በተክልዬ ዝክር ሁለቱም ውሃ ጠፋ። አለ የተባለው የነበረው ውሃ ማለት ነው።
ይሄ የተቋጠረው ማለት ነው።
የተቋጠረው በውጭ ደረጃ ይሰራል የተባለው። አዎ ጠፋልኝ። በወሩ እግዚአብሔር ይመስገን ምስክርነቴን ሰጠው። ከዛም በኋላ በቃ የልቤም ነገር እየባሰ እየከበደ መሄድ ጀመረ። በመሀልም እናቴ ስትሞት ድንጋጤ ነበረ። እናቴ ከሞተች በኋላ እንዳልኩ ይሄ ህመሙ አለ። ኢንፌክሽን ሲይዘኝ እየሄድኩኝ መድኃኒት ይሰጠኛል። የሚነፋውን መድኃኒት ወስዳለሁ ሲያፍነኝ ሲያፍነኝ። በዛ መሀል አንድ ቀን ምን ሆነ መሰለክ፣ ባለቤቴ እናት ነው እንዳልኩህ፣ ጠዋት ሲወጣ ጠዋት መነሳት ብዙ ስለማልችል ምግብ አልጋ ላይ አድርጎልኝ ነው የሚወጣው እና የዛን ቀን ተነስቼ መብላት አቃተኝ፣ እያፈነኝ ነው። ብቻዬን ያለሁት፣ በሩ ተዘጋግቷል። በጣም ከባድ ነበር። ከዛ ወንድሜ ይደውልልኛል፣ እንዴት ነሽ ሲለኝ ደህና ነኝ እለዋለሁ፣ ግን ውስጤ ታፍኗል። ከዛ መነሳት እያቃተኝ መጣ። ልክ 9 ሰዓት ላይ ደወልኩለት ለወንድሜ፣ ባለቤቴ መጣ። ሆስፒታል ይዘውኝ ሲሄዱ ኦክስጅን ላይ መሆን አለብሽ ተባልኩኝ። በጣም ነበር የሚከብደው፣ ምክንያቱም ባዕድ አሁን ለምጄዋለሁ፣ ከወለኩት ነው የሚከብደኝ። የዚያን ጊዜ ግን ባዕድ ነገር ነው። እኔ ኦክስጅን ሰው ሲደረግለት የማውቀው ሊሞት ሲል ነው። ለእኔ ተደረገልኝ ማለት ነው። በጣም ከባድ ጊዜ ነበር። በቃ ሰው ሁሉ መጥቶ እናትሽ ከሞተች ገና እንዲህ ነው እንደው ምናምን ነው የሚለው። በቃ ስለ ሞቴ አዋጅ ነው ሁሉም ሰው መጥቶ በቃ ነግሮኝ የሚሄደው። ዶክተሮችም እንደዛው ነበር ያሉት። ግን እግዚአብሔር ይመስገን ነገሮች ትለምደዋለህ፣ እግዚአብሔርም ያበረታል በጣም። የእናቴ ጸሎትም አይተወኝም። እናቴ የመጨረሻ ጊዜ ከእሷ ጋር ልደታ ቤተክርስቲያን ነበር የሄድነው እና ሁልጊዜ በቃ የሆነ ነገር ስሆን ለትዬ እናቴ የዛን ቀን የነገረችሽን አስታውሺ ነው የምላት እና አትረሳምም ድንግል ማርያም እውነት በቃ አበረታችን። እኔስ ህመሙ ላይ ነኝ፣ ግን ለወንድሜና ለባለቤቴ ከባድ ነበረ የነበረው ነገር። ግን እግዚአብሔር ይመስገን ያው ለመድኩትኝ። በዛ መሀል ከባድ ነበረ ያለንበት ሁኔታ። ባለቤቴ ነው የሚሰራው፣ ወንድሜ ከኔ ጋር ነው የሚሆነው። በቃ በጣም የመከራ ጊዜ፣ ግን እግዚአብሔር መልካም ነው። ሰዎች ያግዙን ነበረ በጣም።
በቃ የመጨረሻ ሰዓት ላይ ግን በቃ በጣም የጭንቅ ጊዜ እቤት ኦክሲጅን መግዛት አለብሽ፣ ኦክሲጅን ያስፈልግሻል ሲባል በቃ በጣም ከባድ ነበረ ለእኛ የነበረው ነገር። እንዳልኩ ያው የምንጨቀጭቃት ድንግል ማርያምን ነው፣ እመቤቴ እላታለሁ። ያው እግዚአብሔር በእኔ ላይ ብዙ መልካም ብዙ ቸርነቱን ደግነቱን አየዋለሁ እና በቃ ጨነቀኝ በጣም። የሆነ የሚታየኝ እነሱ የማይሆን ቦታ ያው ሰው ሲጨንቀው ሲርበው ይሰርቃል እኮ አይደል? እኔም በቃ የማስበው ምናልባት ወደ ሌብነት ሄዱብኝ ይሆን ወይ መኪና ይበላቸው ይሆን፣ ለእነሱ ነበር የምጨነቀው እዛ ላይ።
ወንድምሽና ባለቤትሽን።
አዎ፣ ምክንያቱም በጣም ያስጨንቅ ነበር። ሆስፒታል ላይ 2 ወር የሚያክል ቆየ ኦክሲጅን በማጣት ምክንያት ብቻ። እዛው ላይ ኢንፌክሽን ይዘኛል፣ የሆስፒታል ኢንፌክሽን። ዶክተሮቹም ውጪ ነው የሚሉት። ከዛ በቃ ወይኔ እመቤቴ ብዬ ሳለቅስባት አንድ ወንድም አለን ግርማ ይባላል። ደወለልኝ። በቃ ሁል ጊዜ እሱን ነው የምትልክልን ወላዲተ አምላክ። እንደዚህ እንደዚህ ተባልኩኝ እኮ ስለው በቃ እኔ እንትን እልልሻለሁ እገዛልሻለሁ። ከዛ በጣም ነው የማመሰግነው ሲል እኔ አይደለም ያደረኩት ይሄን ያደረገው እግዚአብሔር ነው የሚል ክርስቲያን ላከልኝ እግዚአብሔር። እግዚአብሔር ይመስገን ቤት መጣን። ያው ቤት ከመጣው በኋላ ከባድ ነው። በየቀኑ ኦክሲጅን ማስሞላት የትራንስፖርቱ አለ፣ ከባድ ነበረ። ግን እግዚአብሔር መልካም ነው። የኢትዮጵያ ሕዝብም እኔ እንጃ እኔ ቃላት የለኝም ለኢትዮጵያ ሕዝብ። ከዛ በኋላ ነገሮች እየከበዱ መጡ። በዛ መሀል ቃጥላ ማርያም ሄድን። ከዛ በፊት ሆስፒታል እያለሁ ሰውነቴ በጣም አበጠ። ቮሚት የሚያደርገኝ ደም ነው። ሐኪሞች ምንም ሊያደርጉልኝ አልቻሉም። የቃጥላ ማርያም ጸበልና እምነት ስጠቀም ሰውነቴም ቀነሰ፣ ደሙም ጠፋልኝ። ምልክት አየን ማለት ነው የቃጥላ ማርያም ጸበል ላይ። ከዛ ወንድሜ በቃ ይዤሽ ልሂድ ብሎ ይዞኝ ሄደ ወደ ጸበል። ከዚህ ባለቤቴ ያው እየሰራልኝ ያደርጋል፣ ወንድሜ ደግሞ እዛ እኔን ያስታምማል። ኦክሲጅኑን አውልቄው ነው የሄድኩት። 7 ወር የሚያክል ደህና ሆንኩኝ ማለት ነው። ያለ ኦክሲጅን ተቀመጥኩኝ ቃጥላ ማርያም። በዛ መሀል ራሴ አጠፋሁ። በዛ ሆኜ የሀበሻ መድኃኒት ወሰድኩኝ። ከዛ በጣም ታመምኩኝ፣ በጣም ታመምኩኝ። አብራኝ የጠጣችው እህት ሞተች። እኔ ግን ስንጠጣው ያው ግማሽ እምነት ያለኝ ሰው ነው የመሰለኝ፣ ሰላም ለኪ ብለንበት ነው የጠጣነው እና አልሞትኩኝም። ግን ውስጥ ያለውን ነገር የዳነውን ነገር ይብስ አገረሸውና ድጋሚ ታመምኩኝ በጣም። ICU ውስጥ ሁላ ገብቼ ነበረ። ያው ICU ውስጥ ስገባ ሞትን ነው የምጠብቀው፣ ግን እግዚአብሔር ይመስገን በእግዚአብሔር ቸርነት በእመቤቴ ምልጃ ወጣሁ ከ ICU። ከዛ በኋላ በቃ ወደ ሚዲያ ላይ ወጣሁኝ። ከዛ በጣም ህመም ነበረኝ፣ በጣም ስቃይ ነበረኝ። እንደዚህ እንደ ኦክሲጅን ማድረግ ብቻ አልነበረም፣ መተኛት አልችልም፣ መቀመጥ አልችልም፣ ምግብ መብላት አልችልም። በጣም ሳል ነበረኝ፣ በጣም ስቃይ ነበረው ህመሜ። ሚዲያ ላይ ከወጣን በኋላ አንድ ወንድም ደውሎልኝ ቦንጋ ቅድስት አርሴማ ገዳም ጠቆመኝና እግዚአብሔር ይመስገን እዛ ሄድኩኝ። እዛ ከሄድኩ በኋላ እግዚአብሔር ይመስገን ከአልጋ ላይም ተነሳው፣ መራመድ ቻልኩኝ፣ ቤተክርስቲያን መሄድ ቻልኩኝ። እግዚአብሔር ይመስገን። ከዛ በኋላ ያው የኢትዮጵያ ሕዝብ ጸሎቱም ገንዘቡም እኔን ቀና አደረገኝና አሁን እግዚአብሔር ይመስገን በጣም ደህና ነኝ። ያው የናፈቀኝ ቤተክርስቲያን ነበር። ስጋው ደግሞ ለመቀበል የምሄደው ኦክሲጅን ተይዞልኝ ቅዳሴ መሀል ላይ ነበር የምሄደው። በቃ እግዚኦ ሲባል ነበር ተቀብዬ የምወጣው። አሁን ግን እግዚአብሔር ይመስገን እኔ አምላኬን እጅግ በጣም ነው የማመሰግነው። ለእኔ ያደረገውን እግዚአብሔርን ለማንም አላደረገውም። በጣም ነበር የሚናፍቀኝ ቤተክርስቲያን መሄድ። ሰንበት ትምህርት ቤት አገልጋይ ነበርኩ። አገልግሎት መውጣት እጅግ ይናፍቀኝ ነበር። ግን እግዚአብሔር ቸር ነው፣ ደግ ነው። አሁን ቅዳሴ እገባለሁ። የቤተ ክርስቲያን ዕጣን እግዚአብሔር ይመስገን አያፍነኝም። አስቀድሳለሁ፣ ስጋው ደግሞ እቀበላለሁ። ጥምቀትም አገልግሎትም ወጣሁ። መዘመርም እፈልግ ነበር። እግዚአብሔር ፈቅዶልኝ ባለኝ እስትንፋስ አምላኬን ቢያንስ አመሰገንኩት። አብሮኝ ያለቀሰው ከኔ ጋር ለእኔ ያልተሳለ ሰው የለም። ቢገርምህ ሁሉም ደውሎ በእንባ ነበር የሚያወራኝና የዛን ሕዝብ እንባ ቅዱስ አማኑኤል ቆጥሮለት ዛሬ እኔን ለምስጋና አቆመኝና እግዚአብሔር ይመስገን አሁን ብዙ ነገሬን አምላክ አስተካክሎልኛል። ክብር ለቅዱስ አማኑኤል።
እግዚአብሔር ይመስገን። ስምሽን ለልጅ ልጅ የሚለው መዝሙር ታውቂዋለሽ? ስምሽን ለልጅ ልጅ እነግራለሁ የሚለው መዝሙር ታውቂዋለሽ?
ትንሽ ስንኙን።
እስቲ ሞክሪያት።
ጉንፋን ግን ይዞኛል።
አይዞሽ።
ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማዕበል ሳይነቅነኝ።
አይዞሽ አይዞሽ። በጣም ነው ደስ የሚለው። የእግዚአብሔር ተአምር፣ የእመቤታችን ምልጃ፣ የቅዱስ ሚካኤል፣ የጻድቃን ሰማዕታት ተራዳይነት፣ አማላጅነት በአንቺ በጣም ነው የሚታየው እና በዚህ በመከራ ውስጥ ሆነሽ እግዚአብሔርን ማመስገን መታደል ነው። ተንቀሳቃሽ መጽሐፍ ቅዱስ ማለት፣ ተንቀሳቃሽ ወንጌል ማለት ይሄ ነው። እግዚአብሔር ማለት እኛ የእግዚአብሔር ፍጥረታት ነን እና ከራሳችን የሆነ ምንም ነገር የለም። ሁሉም ነገር ከእርሱ ለእርሱ የእርሱ ነው እና በጣም ነው የሚደንቀው የእግዚአብሔር ስራ። አንድ የሰማሁት ነገር አለ እና በሕክምና ስህተት አንድ አመት ሙሉ ስትታከሚ ነበር አሉ። ስለ እሱ ነገር አጫውችኝ እስቲ።
አዎ፣ የልብ መድኃኒት እንትን ምንድን ነው፣ ራስ ደስታ በስህተት አንድ አመት ወስጃለሁ። ያው ምርመራ ተመርምሮ ምናምን ነው፣ ግን የምወስደው መድኃኒት ከባድ ነበር። ሰውነቴን በጣም አደክሞ ይመስለኛል። የእሱ ጉዳትም ነው አሁን ላይ ውስጤ እንዳያገግም የሚያደርገው። ዶክተሩንም ክሰሹ ተብዬ ነበረ። ያው እናቴ ሄዳ ዶክተር ምንም ለውጥ የላትም ሰውነቷም። 25 ኪሎ ገብቼ ነበር። 25 ኪሎ ማለት የትንሽዬ ልጅ ኪሎ ነው እና በጣም ወረድኩኝ። ሄዳ ዶክተር በጣም እየደከመች ነው፣ ምንም ለውጥ
ማለት ነው 25 ኪሎ የገባሽው?
17 18 አመት ይሆነኛል። ከዛ እንደዛ ስትለው ውጤቱን አየው ማለት ነው። እና ለ30 ደቂቃ የሚያህል ጭንቅላቱን ይዞ ቆይቶ ወደ ጥቁር አንበሳ መሄድ አለብሽ ባስቸኳይ አለ እና መክሰስ እንችል ነበር፣ ግን እሱ ከፈረደብኝ ሞት ይልቅ እግዚአብሔር ያወጀልኝ ህይወት ትልቅ ነው። ያው እግዚአብሔር ይመስገን አለፈ ያ ቀን በቸርነቱ።
ዶክተሩ ምንም አልተባለም፣ አልተከሰሰም?
ምንም ክሰሱት ብለው ነበር፣ ግን ያው አልከሰስነውም። እግዚአብሔር ይበልጣል።
የሳምባውን ነው ለልብ የሰጠው?
አዎ።
ምን አሉ የጥቁር አንበሳ ዶክተሮች ያንን?
ያው እነሱ በጣም ነው እንትን ያሉት፣ ግን ያው ዶክተር ለዶክተር ይሸፋፈናል እኮ ምንም። እኔ ብዙ ጊዜ በሕክምና ስህተት በጣም ብዙ ጊዜ ብዙ ነገር እንትን ብሎኛል። አንዴ እንደውም ስፔሻሊስቷ የማይሆን መድኃኒት ልክ ልወጣ ስል መጣችና ስታይ የማይሆን መድኃኒት ነበር እየወሰድኩ የነበርኩትና power ስላላት ነው እንጂ ትሞት ነበር አለች። የኔ ሳይሆን የስላሴ power ነው እና power ስላላት ነው እንጂ ትሞት ነበር አለች።
የራስ ደስታ ናት የጥቁር አንበሳ?
የጥቁር አንበሷ ስፔሻሊስቷ ዶክተር መታ።
ይሄ መድኃኒት ሲሰጥ የነበረው ማን ነው?
ዶክተር።
የራስ ደስታው?
የጥቁር አንበሳ እዛው ተኝቼ እየታከምኩ።
ሌላ የሕክምና ስህተት ማለት ነው።
አዎ፣ ሌላ የሕክምና ስህተት፣ power ስላላት ነው እንጂ ትሞት ነበር አለች። አሁን ስታይኝ በጣም ነው የሚገርማት። ስታይኝ still አሁን ድረስ ይገርማታል በህይወት መቆየት።
ኪሎሽ ስንት ነው? ተመዝነሻል?
አሁን ደህና ነኝ።
ስንት ነሽ? 50?
አይ፣ እዛ እንኳን አልደርስም። 38 39 እሆናለሁ። ግን ተመስገን እኔ አሁን እኮ በጣም ደህና ነኝ፣ እግዚአብሔር ይመስገን።
በምን አይነት ኑሮ ነው የምትኖሩት አሁን?
አሁን እግዚአብሔር ይመስገን ዋይቤስ ድርጅት አምባሳደር ነኝ። ከዛ የሚከፈለኝ ዋይቤስ ይሄ የንግድ ድርጅት ነው።
ምንድን ነው ዋይቤስ?
ምርት ራሱ እያመረተ ይሄ አስቤዛዎች ነው የሚያመርተው። አሁን ዱባይ ላይም ስራ ጀምሯል መሰለኝ፣ delivery ምናምን ያደርጋል። ያው እኔን ለማገዝ ብሎ ነው እንጂ ያን ያህል አግዤው ሳይሆን በጣም መልካም ቤተሰብ ያለው ወንድም ነው። እኔን ለማገዝ ብሎ ነው። ይልቃል ቢተው ይባላል የድርጅቱ ስም። በጣም በዚሁ አጋጣሚ ላመሰግነው እወዳለሁ።
ከቀበሌ ቤት ወጣችሁ?
አይ፣ የቀበሌ ቤት ነው። አሁን የቀበሌ ቤት አግኝቼ የቀበሌ ቤት ውስጥ ነው ያለው።
የድሮ ቤት ምን ሆነ?
የድሮ ቤት እንዳልኩህ ነው፣ የእንጀራ እናትና የእንጀራ አባቴ ቤት ነው።
ስትኖሩ የነበራችሁን እስኪ አኗኗር ንገሪኝ። በአጋጣሚ ቤት ሂደን አይደለም የምንቀርጸው።
እስቲ ንገሪኝ፣ እንዴት ነበር የምትኖሩት የነበረው?
የዛን ጊዜ የዛን ጊዜ ያው የኪራይ ቤት ላይ ስትኖር ኦክሲጅን አይፈልጉም። ኦክሲጅን ማየት አይፈልጉም፣ ቤቱ ይጎዳ ምናምን ነው የሚሉት። እና አንድም እናቴም ያው እኔንም ትሪት ለማድረግ ቤታችንም ጠባብ ነበር እና እነሱ ጋር ነበር የነበርነው። የእንጀራ እናትና የእንጀራ አባቴ እንዳልኩ አልጋቸውን ለቀውልኝ ሁላ ነበረ እምተኛ የነበረው እነሱ ቤት።
የእንጀራ እናትሽ እና የእንጀራ አባትሽ እዛኛው አልጋ ላይ እንደዚህ ተጋርደው መጋረጃ?
መሬት ላይ እየወረዱ እነሱ ጠባብ ናት ቤቷ በጣም።
ያንቺና ደግሞ የባለቤት ደግሞ በመጋረጃ እንደዚህ ለብቻ?
አይደለም፣ እሱም መሬት ላይ ነው የሚተኛው። ለእኔ ነው አልጋ የሚለቀቅልኝ። ቤቱ አንድ ክፍል ቤት።
አንድ ክፍል ናት?
አንድ ክፍል ቤት።
አንድ ክፍል ላይ እንጀራ እናትሽና አባትሽ ይኖራሉ፣ አንቺና ባለቤትሽ ትኖራሉ። አንቺ አልጋ ላይ፣ ባለቤትሽ መሬት ላይ።
ያው የግድ ነው ማለት በዛ ሰዓት በር ክፍት ነው የሚያድረው።
ይሆናል?
ኦክሲጅን ነበረ። ኪራይ ቤት ኦክሲጅንም አይፈልጉም። ከባድ ነው ማለት የእኛን ህይወት አሁን ላይ እግዚአብሔር ይመስገን ሰውም ግንዛቤ እያገኘ ነው፣ ይረዳሃል ምናምን እንጂ የሚተላለፍ የሚመስለው ማህበረሰብ ነበር። አሁን ግን ይመስለኛል ትንሽ ግንዛቤ እያገኘ ነው፣ ሰውም እየተረዳን ነው፣ ብዙዎችም እየወጡ ነው። ተደብቀው የነበሩ ሰዎች እየወጡ ነው። በዚሁ አጋጣሚ እኔም አሁን ላይ እግዚአብሔር ይመስገን እንዲህ የተደበቁትን ሰዎች፣ ኦክሲጅን ያጡትን ሰዎች አግዛቸዋለሁ። ያው ከሰዎች እየተቀበልኩ ለእነሱ አዎ።
እውነት? በእንደዚህ አይነትም ውስጥ ሆነሽ ለሌላ ሰው ትረጃለሽ፣ ሌላ ሰው ታገለግያለሽ።
አዎ፣ እግዚአብሔር ይመስገን። አዎ፣ እግዚአብሔር ይመስገን። ያው የተጨመረልኝ እድሜ ለምስጋናና ለአገልግሎት ነው ብዬ ነው የማስበው።
ሁለተኛ የተወለድሽ ያህል እንደሚሰማሽ ከአሁን በፊት ሰምቻለሁ እና ሁለተኛ በመወለድሽ ያገኘሽው ጥቅም፣ እግዚአብሔርንስ ያደረግሽለት ነገር ምንድን ነው?
እኔ ሁለተኛ መወለዴ ማለት ነው እግዚአብሔርን ብዙ በብዙ አማርረዋለሁ። በብዙ በደል ውስጥ የነበርኩ ሴት ነኝ እና በሁለተኛ እድሌ አንደኛ እግዚአብሔር እኔን ትምህርት ቤት አድርጎ ያቆመኝ ሰው ነኝ። እኔን አይቶ እግዚአብሔርን የማያመሰግን፣ የእግዚአብሔርን ቸርነት የማያደንቅ የለም። ብዙ ሰዎች በተስፋ መቁረጥ ውስጥ፣ እግዚአብሔርን በማማረር ውስጥ፣ ይሄ የለኝም በማለት ውስጥ ያሉ ሰዎች ቢያንስ እኔን ሲያዩ እግዚአብሔር ይመስገን እንዲህም ይኖራል ብለው አምላክን ያመሰግኑታል። ሌላኛው ደግሞ እኔ እንዳልኩ ብዙ ጊዜ ጀርባዬን መቶኝ ሀና ያንቺ ህይወት ይቺ ናት ብሎኝ ያውቃል ዶክተር። በቃ ወጣት ነሽ ብናድንሽ ደስ ይለን ነበር፣ ግን አንቺ የምትጠሪው በዚህ ነው ብሎ ሞቴን ነግሮኛል። እንድዘጋጅ ነግሮኛል። ያለሽን ጊዜ ደስተኛ ሁኚ ብሎኛል።
ስንት ቀን ምናምን ስንት ወር አለሽ?
አላለኝም። በቃ ሀና አንቺ መጠሪያ ይሄ ነው፣ ግን ያለሽን ጊዜ ደስተኛ ሁኚ አለኝ። በዛ ሰዓት ደግሞ በጣም አሞኝ ነበረ እንደዚህ ሲለኝ ማለት ነው። ሰው የሚሞተው ተስፋ ሲያጣ ነው። ሰው ተስፋ ስታስቆርጠው ተስፋ ይቆርጣል።
በሽታ ሳይሆን ሰው የሚገለው ተስፋ መቁረጥ ነው።
የእውነት አዎ። እኔ አሁን ለምሳሌ ትናንት እንዳልኩ ሆስፒታል ነበርኩኝ። ከትናንት ወዲያ ደግሞ እንደዚሁ በጣም ከባድ ውስጥ ነበርኩኝ። ማለት የነገረኝ ዶክተር ያስጨንቅ ነበር አነጋገሩ። ትናንት ስሄድ ደግሞ ደስ የሚል ዶክተር ነው ያገኘኝ። እንዴት ነሽ ብሎ ምናምን ታከምኩኝ። ገባህ? ተስፋ አገኘው። ሰውን የምገለው የምታድነውም ባነጋገር ነው። ቃል ይገላል፣ ቃል ያድናል አይደል?
ዶክተሮች በታካሚዎች ዶክተሮች በህሙማን ላይ ቃላቸው የራሳቸው አስተዋጽኦ አለው።
በጣም።
ይህን በአንቺ ህይወት አይተሽዋል?
ውይ በጣም በጣም ነገርኩህ እኮ ከትናንት ወዲያ ማክሰኞ አርብ ዕለት ለምን ማክሰኞ ዕለት ሐኪም ቤት ነበርኩኝ። የነገረኝ ዶክተር ተጨንቆ ነው ምናምን surgery መሰራት አለበት አሪፍ አይደለም ምናምን ብሎ ነው የነገረኝ ማለት ነው። እቤት መጥቼ በጣም እያለቀስኩ ነበረ። ማለት እንዳልኩ ህልም ታልማለህ፣ ተስፋ ታደርጋለህ። በእኔ ውስጥ ብዙ ሰዎች አሉ። ምናልባት ዩቲዩብ ላይ ገብተህ ብታይ ብዙ ሰዎች አሉ። እኔ ልጆቼ ብዬ የማስባቸው ሰዎች አሉ። የእነሱን ነገር ዳር ሳላደርስ መሞት አልፈልግም። ትንሽ መኖር እፈልጋለሁ። ግን ዶክተሩ የነገረኝ በጣም ይጨንቅ ነበረ።
ግን ትናንትና ስሄድ ደግሞ የተቀበለኝ special ዶክተር በስማም ጸጋውን ያብዛለት፣ በጣም ትሁት ነው። በቃ በፈገግታ የተቀበለኝ፣ አይዞሽ በርቺ ቀላል ነው ምናምን ሲለኝ ድኜ ወጣሁኝ። በቃ በጣም ደህና ሁኜ ማለት ነው። እና የዶክተር አነጋገር ይሰብርሃልም ያበረታሃልም። እና የሆነ የሰው አንደበቱ ያድንሃል፣ ያጀግንሃል። የዛኑ ልክ ደግሞ የሆነ እንደማትችል ሲነግርህ ይሰብራል። አሁን እኔ የዛን ጊዜ በጣም እኔ ሳልሆን ወንድሜ ተሰብሯል፣ ባለቤቴ ተሰብሯል። ምክንያቱም ሞቴን እየጠበቁ ነበር። ገብቶሃል? በቃ እንደምሞት እንኳን ቢያውቅ ባይነግረኝ ደስተኛ ሆኜ ያለኝን ጊዜ ብቆይ ይሻለኛል። ሞትን እያሰብክ መቀመጥ በጣም ከባድ ነው። ማለት ሰው ሁሉ ይሞታል፣ ግን ሞት ፍጥጥ ብሎ ሲመጣብህ ደግሞ እንደ ሰው ትፈራለህ። እና ያው እግዚአብሔር ይመስገን።
በጣም የሚገርም ነው። አገልግሎትሽ እናውራ እስቲ። አገልግሎትሽ እኔ ባየሁሽ ቁጥር በጣም ነው የሚደንቀኝ። እግዚአብሔር በጣም ብዙ ጸጋውን አብዝቶልን ለማገልገል በምንታበይበት ሙሉ ጤና ሆነን በምንታበይበት ዘመን አንቺ ኦክስጅን ተሸክመሽ ሲሊንደሩ ሁሉ አለ አይደል በትልቁ እሱን ሁሉ ተሸክመሽ እንትን መዝሙር አውጥተሻል፣ ክሊፕ አውጥተሻል፣ እያገለገልሽ ነው የምትጠሪበት ቦታ ላይ ሆኖ እና ደግሞ ድምፅሽ ደግሞ ሰማሁት፣ በጣም የሚያምር ድምፅ ነው ያለሽ። ስለዚህ ሁሉ ነገር እግዚአብሔር ይመስገን። እግዚአብሔር ስለሆነ የሰጠሽ እሱ ነው የሚመሰገነው። እና አገልግሎትሽ ጅማሬ የት ነበር? እንዴት ነበር ለመጀመሪያ ጊዜ? ከዛ በኋላ አሁን ያለሽው አገልግሎት እንዴት ነው የምታገለግዪው? ምን ይሰማሻል?
እኔ በልጅነቴ ነው አገልግሎት የጀመርኩት። እንዳልኩ ልደታ ማርያም ነበር የማገለግለው ፊሊዶሮ። ያው ፊሊዶሮ ልደታ ደብረ ስብሐት እዛ ነበር የማገለግለው።
የት?
ያው በልጅነት ጊዜ ሁሉም ነገር ቀላል ይመስለን ነበር እና ከዛ ደግሞ ሩቅ ሆኖብኝ ያውቃል። ገብቶሃል? በጣም ሩቅ ጥምቀት አልወጣም ብዬ አውቃለሁ። ማለት ተደግፈህ ወጥተህ ጓደኞችህ ልብሰ ስብሐት ለብሰው ሲያገለግሉ አንተ ከዳር ሆኖ ማየት በጣም ነው የሚያመው እንደ ሰው። ግን እግዚአብሔር ቸር ነው። ማለት እኔ አምላኬን ጠይቄ ያጣሁት አንድ ነገር የለም። እግዚአብሔር ይመስገን በጣም ነው የማመሰግነው። እንደዚህ ኦክስጅን ላይ ሆኜም ያው ቆሜ ባይሆን ቆሜ ትንሽ ሄድኩኝ። አሁን የዘንድሮ ጥምቀት የሚገርምህ ቤት አማኑኤል ነበር። አማኑኤል ገብቻለሁ። አማኑኤል ጥምቀትን ዘንድሮ ነው ያከበርኩት። ያው አዲስ ቀበሌ ሰጠኝ ቤት። የከተራ እለት እዛው ሰፈር ነበርኩ። የአማኑኤል እለት ዝክር ነበረን ሰፈር ላይ። የሚካኤል እለት ግን ውጪ ወጥቼ የእኛ ሰንበት ተማሪዎች ሲመጡ እንዳልኩ ሁሌ እመቤቴን የምጠይቃት ያቺ እናቴ የለመነችኝ ጸሎት የት ነው ነው የምላት። ምንድነው ያለችሽ ነው የምላት። እና ቆሜ ልክ ሲደርሱ የኛ ሰንበት ተማሪዎች ለትዬ ከሁሉም ግን እኔ ስቀርብሽ ምን አልሽ አልኳት ማለት ነው። ከዛ ፎቶ እንነሳ ብለው ነው ያስገቡኝ። ግን ረጅም መንገድ ልብሰ ስብሐት ለብሼ ሳይደክመኝ አየህ አምላኬ ለምኜው አሳጥቶኝ አያውቅም። አሁን አምላኬ ምን እንደምለምነው ታውቃለህ? በተጨመረልኝ እድሜ እንዳላስከፋው ገብቶሃል። እድሜ ሲጨመርልህ ዘልዛላ ይሆንና አምላክህን ታስቀይመዋለህ፣ ከህግ ትወጣለህና ከህግ እንዳልወጣ ጠብቀኝ ነው እንጂ የምለው አምላኬ ለምኜው ያሳጣኝ አንዳች ነገር የለም። አገልግሎትም በጣም የሚያግዙኝ ሰዎች አሉ፣ ቤት እየመጡ የሚያሰሩኝ ልጆች አሉ። በዚሁ አጋጣሚ መምህር አብነት የሚባል ልጅ አለ። በጣም ዋጋ እየከፈለልኝ ያለ ወንድም ነው። ቤት ይመጣል ሁል ጊዜ እንዳልረሳ እንድዘምር ያደርገኛል። ያው እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ነው። የሆነ ድምጽ ኖሮኝ ምናምን ሳይሆን ግን እግዚአብሔር በዚህም እኔን እያኖረኝ ነው፣ ቸርነቱን እየገለጠብኝ ነው። ስላለኝ ስለተስተካከለልኝ ሳይሆን እግዚአብሔር ስለወደደ ነው በኦክስጅን እንድኖር እንድንቀሳቀስ ያደረገኝ። እና ይሄንን አምላኬን ደግሞ ያው እግዚአብሔር ይመስገን ብዬ ማመስገን ስላለብኝ ነው የምዘምረው። መዝሙሬም እግዚአብሔር ይመስገን ኦርቶዶክሳውያን እያዩልኝ ነው፣ እየተጽናኑበትም ነው። ምክንያቱም ያንን እምባዬን ስለሚያውቁት፣ ቤተክርስቲያን ናፈቀኝ የሚለው እምባዬን ስለሚያውቁት ዛሬ ላይ እንደዚህ ሆኜ ሲያዩኝ ብዙዎች ይደሰታሉ እና የእነሱ ደስታ ደግሞ እኔን ያስደስተኛል።
ክሊፑ እንዴት ተሰራ?
ክሊፑ ያው በእግዚአብሔር ቸርነት ነው የተሰራው። ብዙ ዋጋ ተከፍሎበታል። ይሄን ግጥምና ዜማ የሰጠኝ ወንድም ራሱ ዘማሪ ዮናስ ይባላል። የሰራውን ስራ ነው ለእኔ የሰጠኝ። ያው ያንቺን ህይወት እንትን ይላል ብሎ ያው አሰብ 2 አመት ምናምን ፈጅቶብናል። ግን ያው እግዚአብሔር ይመስገን ሰራ ነው።
እስቲ ዘምሪልኝ መዝሙሩን።
ትንሽ ልዘምርልህ፣ ያው ያለሁበት ሁኔታ ጥሩ ነው። አንተ ያደረክልኝ በህይወቴ በዘመኔ እጅግ ብዙ ነው ጌታ ለኔ፣ ጌታ ለኔ። አሻግረኸኛል ያንን ክፉ ዘመን፣ ተመስገን ልበል አሜን ክበር ተመስገን፣ ተመስገን ልበል አሜን ክበር ተመስገን። አልችልም ከቤትህ ርቄ፣ አልኖርም ካንተ ተደብቄ፣ ሕይወቴ ለኔስ እስትንፋሴ አምላኬ አንተ ነህ ንጉሴ። ሕይወቴ ለኔስ እስትንፋሴ አምላኬ አንተ ነህ ንጉሴ። አንተ ያደረክልኝ በሕይወቴ በዘመኔ እጅግ ብዙ ነው ጌታ ለኔ፣ ጌታ ለኔ። አሻግረኸኛል ያንን ክፉ ዘመን፣ ተመስገን ልበል አሜን ክበር ተመስገን። እግዚአብሔር ይመስገን። ያው ድምጼ ትንሽ
የሚገርም ነው። አንበሳ ነሽ የእውነት። በዚህ ጉንፋን አሞሽ፣ በዚህ ህመም ውስጥ ሆነሽ እስትንፋስ ያለው ሁሉ እግዚአብሔርን ያመሰግናል። በህመም ውስጥ ሆነሽ የምታመሰግኘው እግዚአብሔር፣ የምታመሰግኛት ድንግል ማርያም፣ እመኚኝ እኔ 100% እግዚአብሔርን አምነዋለሁ እና እርግጠኛ ነኝ በሙሉ ጤንነት ቆመሽ አውደ ምሕረት ላይ ወደዚህ ወደዚህ እያልሽ እንደምታመሰግኝ እምነት አለኝ። እግዚአብሔር ያንን ቀን ሁላችንም እንድናይ ይርዳል።
አሜን። ወንድም አለ።
አገልግሎት እንግዲህ የዚህ ዝማሬ አንድ ዝማሬ ብቻ ነው ያወጣሽው አይደል? ካሴት የማውጣት ሀሳብ አለሽ?
አዎ፣ እንደ እግዚአብሔር ፍቃድ።
ተጀምሯል?
አዎ፣ እየሞከርን ነው። እግዚአብሔር ቢፈቅድ እድሜ ቢሰጠኝ እየሞከርን ነው።
ዜማና ግጥሞች እየተሰበሰቡ ነው?
አዎ፣ ብዙ ሰዎች እያገዙኝ ነው። እግዚአብሔር ይመስገን፣ ተመስገን።
እንግዲህ ማገዝ የምትፈልጉ በዜማው፣ በግጥሙ፣ በማቀናበሩ ስልኳን ስለምናስቀምጥላችሁ ማግኘት ትችላላችሁ።
አዎ፣ ደስ ይለኛል።
እንዲሁም ማስታወቂያ ማሰራት የምትፈልጉ ማስታወቂያ ትሰራለች። ከ230 ሺህ በላይ followers አሏት በቲክቶክ። ማስታወቂያ ማሰራት የምትፈልጉ፣ አምባሳደር ማድረግ የምትፈልጉ፣ በጣም የሚገርመው ያየሁባት ጽናት መረዳት አትፈልግም፣ እጅ መስጠት አትፈልግም። መታገዝ ነው የምትፈልገው፣ ማገልገል መስራት ነው የምትፈልገው፣ እየሰራች ማግኘት ነው የምትፈልገው። እና በጣም ድንቅ ያለኝ ጠንካራ ጎኗ ደግሞ ይሄ ነው። እና እንግዲህ እህታችን ሀና ለሙን ማገዝ የምትፈልጉ፣ እየሰራች ማገዝ የምትፈልጉ ከታች ስልክ ስለምናስቀምጥላችሁ ማግኘት ትችላላችሁ ማለት ነው። እግዚአብሔር ይመስገን። አቡነ ተክለ ሃይማኖት ብዙ ውለታ እንደዋሉልሽ ሰምቻለሁ እና እስቲ ንገሪኝ ካደረጉልሽ። ጻድቃን ሰማዕታት ያማልዳሉ፣ ያስታርቃሉ እና ለምናምነው ለእኛ ያደርጉልናል። ሰው እንደ እምነቱ ነው የሚደረገው አይደለም? ቅዱሳን መላእክት፣ ጻድቃን ሰማዕታት ደግሞ የአምላካችን እናት እመቤታችን ይቅርና ሰይጣን እንኳን ለወዳጆቹ ቅርብ ነው።
እውነት ነው፣ ልክ ነው።
ስለዚህ ሰው እንዴት አእምሮ እንደተደፈነ ግራ ነው የሚገባኝ እና ለአንቺ የተደረገው ለእኛም ተደርጎ ስለሚያውቅ ነው ይሄን የምንመሰክረው። እና ተክለ ሃይማኖት አባታችን አቡነ ተክለ ሃይማኖት ጻድቁ ተክልዬ ያደረጉልሽ ምንድን ነው? ከዛ ደግሞ አያይዘሽ እሱን ስጨርሺ ስለ ተክልዬ አንድ አዝማች ከምታውቂው የተክለ ሃይማኖት ዝማሬ አንድ አዝማች። እኔ የህይወት ምስክርነት አገልግሎት በዝማሬ ሲታጀብ በጣም ነው ደስ የሚለኝ። ሰው እንትን ብሎ ሙዚቃ አይደለም የሚያስገባው ለዓለማዊ ለዲያብሎስ ማለት ነው። እኛ ደግሞ እግዚአብሔርን ነው። እና ስለ ተክልዬ ስላደረጉልሽ ነገር ጥቂት ነገር ንገረኝና በዛው አያይዘሽ ደግሞ አንድ አዝማች ትይልኛለሽ።
እግዚአብሔር ይፍቀድ። ያው ተክልዬ ለእኔ የቅርቤ ናቸው። ማርያምን ምንም ነገር ስፈልግ ምንም ነገር ሲያስፈልገኝ እሳቸውን ነው የምጠራው፣ ይሞላልኛል። እግዚአብሔር ይመስገን። እንዳልኩህ ባለቤቴን ከመስጠት ጀምሮ ዛሬ እስከ መቆሜ ድረስ የተክልዬ እጅ አለበት። ምንም ነገር ሲያልቅብኝም እሳቸውን ነው የምጠይቀው። እኔ ጻድቁ ለእኔ ልዩ ናቸው። ወንድሜን ማለት ነው እንዲህ አደራ ብዬ እኔ ሰጧቸው። እኔ እንጃ እኔ ተክልዬ አላውቅም፣ የቅርብ ታውቃለህ፣ የቅርቤ ናቸው ለእኔ። ብዙ ነገሬ ሲበላሽብኝም የሚያስተካክሉልኝ የሚታዩኝም ሰዎችም ያውቃሉ ተክልዬ ለእኔ ያላቸውን እኔም ለሳቸው ያለኝን ነገር። እና የተክልዬን ነገር በቃላት
ምንድን ነበር የተፈጸመልሽ? ተክልዬ ቀን የዳንሽበት ቀን ነው? ምንድን ነው?
የተክልዬ እንዳልኩ ሁለቱም ሰንቧይ ውሃ ይዞ በውጭ ደረጃ ይሰራል የተባለውን በሳቸው ዝክር፣ በሳቸው ቃል ኪዳን፣ በሳቸው ምልጃ ያ ውሃ ጠፍቶልኛል። ከዛም በላይ እኔ በቃ ብዙ ህይወቴን አስተካክሎልኛል። በጣም ብዙ እኔ ሲከፋኝ የገብረ መንፈስ ቅዱስንና ተክልዬን እመቤታችን ነው የምጠራቸውና ለእኔ ያልተደረገ ምን አለ? ለእኔ ያልተደረገ የለም። በቅዱሳን ምልጃ እንዳልኩ ሰማዕቷ ከዛ ድዌ አድናኛለች፣ ከነበርኩበት ህመም አላቃኛለች። ቅዱስ ሚካኤል ከሰንሰለት አስፈትቶኛል። ገብረ መንፈስ ቅዱስ አሁን 15 ቀን አካባቢ ሁላ ታምሜ ቮሚት የሚያደርገኝ ደም ነበረ። ያ ደም ሆስፒታል ሄጄ ምንም አይነት ሕክምና አልተደረገልኝም። አንቲባዮቲክ ነው የሰጡኝ፣ ምንም አላከመልኝም። እቤት መጥቼ ግን የእሳቸውን አንድ ብርጭቆ ጸበል ስጠጣ ያው ደሙ ጠፍቶልኛል።
አቡነ ገብረ መንፈስ ቅዱስ
ለእኔ እኔ እንጃ ያልተደረገልኝ
ጻድቃን ሰማዕታት መላእክት ተባብረው ነው ላንቺ።
ወይኔ በስመ አብ ሀብታም ነህ። እኔ እላቸዋለሁ እንደው አህዛብና መናፍቆች እኮ ያሳዝናሉ፣ ማንም የላቸውም። እኛ ግን እኚህ ሁሉ ቅዱሳን ምልጃቸው ይረዳናል እላለሁ። እና ለእኔ ያላረገው የለም ክርስቶስ። ብቻ እንዳልኩ አምላኬ በሰጠኝ እድሜ እንዳላማርረው ወደ ኃጢአት እንዳልገባበት እሱ ይጠብቀኝ። በጸሎታችሁም አስቡኝ።
ከተክልዬ ዝማሬ የምትወጂው የትኛውን ነው? እንደው አብዝተሽ መላስሽ ላይ
ትንሽ ጥሩ አይደለሁም።
የትኛውን እንደው እናስገባለን እኛ እናስገባልሻለን።
የተክልዬ
ገድለ ታምራቱ ነው።
አዎ እሱም ፍርፋሪህን ነፍሴ ናፈቀች ያንተን በረከት ስለወደደች የሚለው ዝማሬ።
የማን ነበር እሱ ዝማሬ?
ዘማሪው
እስቲ እንግዲህ ፈልገን ከስር እናስገባልሻለን። የአቡነ ገብረ መንፈስ ቅዱስ የምትወጂው ዝማሬ ባትዘምሪልንም እንኳን እናስገባልሻለን።
ይሄ የዝጊቲው ቴዎድሮስ የዘመረው
በቃልና በኑሮ ነው። በቃልና በኑሮ ሆነሃል ምስክር እንደ ፀሐይ ያበራ ለእግዚአብሔር ሀገር ሰማያዊ ነህ እንጂ አይደለ ምድራዊ ገብረ መንፈስ ቅዱስ ርዕሰ ባህታዊ። ያው እንግዲህ copyright ካልያዘን እንግዲህ የምትወጃቸውን ዝማሬዎች ከስር ከስር እየቆራረጥን እናስገባልሻለን። እንግዲህ እነዚህ ሁሉ ተአምራት በአንቺ ሕይወት የተፈጸሙ ናቸው። አምላክ ቢፈቅድ እግዚአብሔር እድሜና ጤና ቢሰጥሽ በቀሪው ዘመንሽ ምን ለማድረግ አስበሻል? በዓለማዊም በመንፈሳዊ። በዓለማዊ ይሄን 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 ለመክፈት ይሄን ለመስራት አስባለሁ፣ በመንፈሳዊ ደግሞ ይሄን ይሄን ለማድረግ አስባለሁ ብትዩ ሰዎች በጸሎት እንዲያግዙሽ።
እሺ፣ አዎ ለእግዚአብሔር ፍቃድ እግዚአብሔር እድሜ ቢሰጠኝ ያው አልበም ለመስራት እየሞከርን ነው እንደ እግዚአብሔር ፈቃድ። ከዛ በመቀጠል ደግሞ እንዳልኩ ብዙ ሰዎች አሉ በዙሪያዬ እንደኔ በኦክሲጅን ያሉ፣ ቤት ውስጥ ተደብቀው ያሉ፣ ኦክሲጅን ያጡ፣ የሚጠይቃቸው ሰው የሌለ፣ እነሱን ማየት እፈልጋለሁ፣ ማገልገል እፈልጋለሁ። ከእነሱ ጋር መስራት እፈልጋለሁ። ዩቲዩብ አለኝ እንደ እግዚአብሔር መልካም ፍቃድ የከፈትኩት 19,000 ምናምን Subscribe አለው። እሱን ማሳደግ እፈልጋለሁ። ማለት እንዳልኩ መረዳት አይደለም ከዚህ በኋላ የምፈልገው፣ ሰዎችን መርዳት ነው የምፈልገው። መርዳትም በራሴ ነገር ነው መርዳት የምፈልገው። ዩቲዩቤን አሳድጌ የተሻለ ነገር ኖሮኝ እነሱን ማገዝ እፈልጋለሁ። ሰው እንጀራ ቢርበው ጎረቤት ቤት ሄዶ ይበላል። ውሃ ቢጠማው መንገድ ላይ አጠጡኝ ብለው ማንም ያጠጣዋል። ኦክስጅን አጥቶ መታፈን ግን ከባድ ነው። ብዙ ሰዎች አይረዱትም። ብዙ ሰው አያውቀውም። ስለዚህ ግንዛቤ የለውም። በዛም ምክንያት ቤት ውስጥ ተደብቀው ያሉ ሰዎች አሉ። ቤተክርስቲያን መሄድ የሚናፍቃቸው ብዙ የሚደውሉልኝ ሰዎች አሉ። እንዳግዛቸው የሚፈልጉ። ያው ኖሮኝ ላግዛቸው አልችልም፣ ግን ያው ወደ ኢትዮጵያ ሕዝብ ነው እነሱንም ላወጣ የምችለው። በዚሁ አጋጣሚ እንደውም በኮሮና ወቅት ብዙ ሰው ቤት ውስጥ ኦክስጅን ገዝቶ አስቀምጧል። ሰው ቤተሰብ ታሞበትም የገዛ ሰው ይኖራል እና ቤት ውስጥ ከሚቀመጥ እንደኛ ያሉ ሰዎች አሉ። በጣም በጣም ችግር ላይ ያሉ ሰዎች ሊታዩ የሚገባ በጣም ብዙ ክርስቲያኖች አሉ። ስጋው ደሙ መቀበል ፈልገው ግን በምን ሄደው ይቀበሉ? ኦክስጅን የላቸውም። ቤት ውስጥም ታፍነው ያሉ ሰዎች አሉ። እነሱ ለስጋው ደሙ ክብር ማብቃት እፈልጋለሁ። ኦክስጅን ለሌለው ኦክስጅን እንዲያገኝ ማድረግ እፈልጋለሁ። እነሱን ማገዝ ነው የምፈልገው። የራሴ ስቱዲዮ መክፈት እፈልጋለሁ። ያው በዚሁ አጋጣሚ ሊያግዘኝ የሚችል ሰው ካለ ቢያግዘኝ ደስ ይለኛል። ያው ብዙ ነገር ያስፈልገዋል ስቱዲዮ ለመገንባት። ያንን ነገር የሚያግዘኝ ሰው ባገኝ ደስ ይለኛል። እንዳልከው ማስታወቂያ የሚያሰራኝ ሰው ባገኝ ደስ ይለኛል። እንግዲህ ነው ሀሳቤ እንደ እግዚአብሔር።
በመከራ ውስጥ ላሉ፣ በወህኒ ቤት ውስጥ ላሉ፣ በእስር ቤት፣ በጸበል፣ በሆስፒታል፣ በእንዳንቺ አይነት ስቃይ ውስጥ ለሚንከራተቱ አንቺ በቦታ ሆነሽ ነውና ያልኖርሽውን አይደለም የምትነግሪንና ምንድን ነው የምታስተላልፊው የምትመክሪው? ኑረሽ አይተሸዋል እና ጣራ ጣራ ቆጥረሻል። ቀኑ አልነጋልሽ ብሎ፣ ሌሊቱ አልነጋልሽ ብሎ፣ ቀኑ አልመሽልሽ ብሎ ብዙ ሌሊቶችን የማይነጉ ቀናት የማያልፉ የማይነጉ ሌሊቶችን የማያልፉ ቀናትን አሳልፈሻል እና ምንድን ነው ተስፋ እንዲቀጠልላቸው እንዲጸኑ እንዲያምኑ የምትመክሪያቸው ነገር ምንድን ነው? እስቲ።
እግዚአብሔር ሁሌ በስራው ትክክል ነው። እኛ ራሳችንን ከምንወደው በላይ እግዚአብሔር እኛን ይወደናል። ሰው ደግሶ ሲጠራህ ተርፎት ነው። ክርስቶስ ግን ራሱን ሰጥቶ ፍቅሩን አሳይቶናል እና ምን ያህል ደግ ቢሆን ነው ሰው ራሱን የሚሰጠው? እና እግዚአብሔር ደግ ነው፣ ጨካኝ አይደለም። የሆነ ፈተናም የሚያመጣብን ለበጎ አቅማችንን ለመፈተሽ ስለሚያምንብን ስለሚተማመንብን ነው። ለጻድቁ ኢዮብ እኮ ክርስቶስ ፈተና ሲሰጠው አምኖበት ነው አይደል? ሲያምንብህ እግዚአብሔር ይወራረዳል። እና በእስር ቤት ያላችሁ፣ እንደኔ በህመም ያላችሁ፣ ሆስፒታል ላይ ሆናችሁ የሞት አዋጅ የታወጀባችሁ፣ የእውነት እኔ ብዙ ጊዜ የሞት አዋጅ ታውጆብኛል። ግን እግዚአብሔር ቸር ስለሆነ ደግ አምላክ ስለሆነ ያቆመኛል። ብቻ ፈተና ሲመጣ ክርስቶስ ካንተ ይሁን በሉት። ከዲያብሎስ ከሆነ እግዚአብሔር እንዲያሳፍርላችሁ፣ ከእግዚአብሔር የሆነ ሁሉ መልካም ስለሆነ ብንፈተንም ቀን ያልፋል። ለእኔ አልፎ ስላየሁት፣ ለእኔ የጨለማ ቀን ስለነጋልኝ፣ እኔ አደባባይ ስለወጣሁኝ ታውቁኛላችሁ ብዙዎቻችሁ ያስባለሁ። ያ የመከራ ቀንበር ላይ ላይ ተጭኖ ያ ጨለማ እኔ ላይ ሆኖ፣ ግን እግዚአብሔር በቸርነቱ በእናንተ ጸሎት በእናንተ ገንዘብ ወጥቻለሁና በርቱልኝ። ሁሉ ያልፋል፣ የማያልፍ ነገር የለም። እቺም ዓለም አልፋ ወደ ክርስቶስ እንሄድና ለምስጋና እንገናኛለን። ሁልጊዜ ምን አስባለሁ፣ የሆነ ቀን ሁላችንም እንለያያለን። ስንለያይ ግን የምንሄደው ክርስቶስ ጋር ነው። መልካም ከሰራን ይዘነው እንሄዳለን፣ መጥፎም ከሰራን ይዘነው። ግን መልካም እንድንሰራ እግዚአብሔር ይርዳን። በምንችለው መጠን መልካም ለመሆን እንሞክር። ይዘነው የምንሄደው ሀብት አንዳች የለም። ይዘነው የምንሄደው ምንም ነገር የለም። ይዘነው የምንሄደው ግን መልካም ስራችንን፣ መልካም ምግባራችን ነው። የቻለ ሰው ንስሐ ገብቶ ስጋው ደሙ ተቀብሎ ክርስቶስን ይጠብቅ። ሰው ስለታመመ አይሞትም፣ ጤነኛ ስለሆነ ደግሞ አይኖርም። የሆነ ቀን ሁሉም ወደ አምላኩ ይሄዳል። ግን ስንሄድ መልካም ሰርተን እንድንሄድ እግዚአብሔር ይርዳን ነው የምለው።
ምን ያስደስትሻል?
ቤተ ክርስቲያን መሄድ፣ ከታመሙ ሰዎች ጋር መዋል።
ምን ያሳዝንሻል?
የራበው ሰው ማየት። በህይወቴ ሰው ተራብኩ ሲለኝ በጣም ነው የሚከፋኝ፣ በጣም ነው የሚጨንቀኝ። ብዙ ሰዎች አሉ ደግሞ በዙሪያዬ።
የራበሽ ቀን ታስታውሻለሽ?
እኔ እግዚአብሔር ይመስገን እርቦኝ አያውቅም። ማለት እንዳልኩ እግዚአብሔር በሰዎች ባርኮኛል። ግን ኦክሲጅንም እራብ አይደል? ኦክሲጅን ግን አጥቼ አውቃለሁ።
ኦክሲጅን እርቦሻል?
አዎ፣ መተንፈስ ከባድ ነው። ብዙ ጊዜ ሰዎች አይረዱትም። ትንሽ ሰዓት ብትነቅዩስ ይላሉ። ትንሽ ሰዓት ብናፍናቸውስ? አስብ እኮ እንደዚህ ታፍነክ።
አሞኝ ያውቃል እና ስሜቱን አውቀዋለሁ። ኮሪያ ሆስፒታል በአንድ ወቅት ተኝቼ ቤት መጥቼ ኦክሲጅን ተተክሎልኝ እና ስሜቱን የሚያውቀው
የደረሰበት
የደረሰበት ነው። እና ትንሽ ይህን ስሜት ማወቅ የሚፈልግ ሰው ካለ ብትነቂ ብሎ የሚያስብ ለ10 ሰከንድ ለ30 ሰከንድ አፍንጫውን ይፈነዋቸው፣ አፍንጫውን አፉን እና በጣም ነው የሚያስጨንቀው።
በጣም።
አሁን ሕክምናው በሳይንሳዊ መንገድ በመንፈሳዊ መንገድ ተስፋ ምልክት እያየሽበት ነው። በሳይንሳዊ መንገድ ተስፋ አለው?
እኔ እንጃ እንግዲህ አሁን እንዳልኩክ ቀጠሮ ሰጥተውኛል።
ምን ይሉሻል?
ያው ብዙዎች መወያየት አለብን ከስፔሻሊስቶች ጋር፣ ከፕሮፌሰሮች ጋር ተብሏል።
Really ምንድን ነው የሚሉት በሽታው ነው? ልብ ነው የሳምባ ነው?
እንትን ነው የልቤ ሳምባዬ አልቋል የተባለው። ያለቀው አይደለም፣ አልቋል አልቋል፣ ሳምባ የለሽም።
የሳምባሽ ድኗል?
9 ክፍል አለው ተባለ። ከሱ 3 ክፍል ነው ያለው፣ ስድስቱ አልቋል ነው የተባለው። እዛ መሀል ላይ ደግሞ አሁን እብጠት እንትን ምንድን ነው ደም ነገር ይዘዋል ነው የሚባለው። እና ዋሻ ሰርቶ እዛ ውስጥ የኔ በሽታ ብዙ ነው፣ ፈንገስ ሰርተዋል። እና በዛ መሀል ደግሞ ይሄ የመተንፈሻ ቱቦዬ ሰፍተዋል። የሰፋው ነገር ደግሞ አሁን የሚድን ነገር አይደለም ነው የሚሉት እንደነሱ። በራሱ ማገገም ስለማይችል surgery ምናምን ነው ቀጠሮ ሰጥተውኛል። እግዚአብሔር ያውቃል። እግዚአብሔር ቸር ነው።
ጥቁር አንበሳ። አዎ፣ በዚህ አጋጣሚ ጥቁር አንበሳ ያላችሁ ዶክተሮች፣ እንደገና ደግሞ ከኢትዮጵያ ውጭ ያላችሁ ኢትዮጵያውያን፣ ደግ ልብ ያላችሁ ኢትዮጵያውያን፣ ይህንን ቃለ መጠይቅ በሎዛ ፖድካስት የምትሰሙ፣ ለክፉ ቀን ምስክር ሆና የምትቀርብ ነፍስ ናላት ሀና እና ብትረዷት ብታግዟት ዋጋችሁን በሰማይም በምድርም ታገኙባታላችሁ። ከልመና ተቋም ተመርቀው ወጥተው እርዱን ከሚሉ ይልቅ እንደዚህ በነፍስም በስጋም ለሚጨነቁ ነፍሳት መርዳት ካጠገብ መሆን ትልቅ ዋጋ ያሰጣልና ካጠገቧ እንድትሆኑ በዚሁ አጋጣሚ ማሳሰብ እንወዳለን። ሀኒ፣ መጨረሻ ላይ የምታስተላልፊው መልእክት ካለ፣ ቀረ የምትይው ይሄን ነገር አላነሳ ነው፣ ባልሽ ህመምሽን እያወቀ ገብቶ ካጠገብሽ ሆኖ ብሞት እንኳን አልፈታትም፣ አይደለም በህይወት እስከ ሞት ነው እንዳለ ሰምቻለሁ። እና የአንቺም ጽናት የእሱም ጽናት የወንድምሽም ጽናት እግዚአብሔር ካልፈቀደ በነገራችን ላይ ሁሉ አይሆንም።
እውነት ነው።
መኖርና ማውራት ለየቅል ናቸው።
ልክ ነው።
እና በዚህ ሁሉ እግዚአብሔር ይመስገን። የሁላችንን መጨረሻ እግዚአብሔር እንዲያሳምረው ቅዱስ ፈቃዱ ይሁን። ማመስገን የምትፈልጊው ካለ እንዲሁም የምታስተላልፊው መልእክት ካለ የመጨረሻ እድሉ ልስጥሽ።
እሺ፣ በዚህ አጋጣሚ ማመስገን የምፈልገው ኦክሲጅን ስፖንሰር የሆነ ድርጅት አለ፣ እድገት ድርጅት። ባለቤቱን እጅግ አድርጌ ነው የማመሰግነው። እድሜ ከጤና ጋር ይስጥልኝ፣ ሳልሳቀቅ እንድተነፍስ።
ማነው ስሙ?
አቶ ማነው? በፍቃዱ፣ አቶ በፍቃዱ ይባላሉ። በጣም ነው የማመሰግነው። እድሜ ከጤና ጋር ይስጥልን፣ አምላከ ተክለ ሃይማኖት ይስጥልን። እዛ ድርጅት ውስጥ ያሉ ሰራተኛዎች ሁሉ የኔ ሰዎች ሲሄዱ በጣም በእንክብካቤ ነው የሚቀበሉልኝ። እጅግ አድርጌ ነው የማመሰግነው። ዋይቤስ ድርጅትም ወልደ ጊዮርጊስ እጅግ አድርጌ ነው የማመሰግነው። እድሜ ከጤና ጋር ይስጥልኝ አምላከ ተክለ ሃይማኖት። በዙሪያዬ ያላችሁ ሰዎች ሁላችሁንም አመሰግናለሁ። የኢትዮጵያ ሕዝቦች ቃላት የለኝም ለእናንተ። እናንተን ደግሞ እንዳገለግል እንዳስደስታችሁ አምላከ ተክለ ሃይማኖት እኔንም ይርዳኝ። አንተንም እጅግ አድርጌ ነው የማመሰግነው። እድሜና ጤና ይስጥልኝ።
የተወደዳችሁ የሎዛ ፖድካስት ተከታታዮች በያላችሁበት በድጋሚ ሰላም እግዚአብሔር ይብዛላችሁ። ከጅማሬው እስከ ፍጻሜው ስላዳመጣችሁን እጅግ አድርጌ አመሰግናለሁ። እናቷን በህመሟ ሰዓት ያጣች፣ አባቷን በልጅነቷ የተነጠቀች፣ ገና በለጋ እድሜዋ በኦክስጅን የምትሰቃይ፣ በኦክስጅን እጥረት የምትሰቃይ፣ በዚህም ውስጥ ሁና በዚህ ማዕበል ውስጥ ሁና ዝማሬ አወጣ እግዚአብሔርን የምታገለግል፣ እግዚአብሔርን በእሷ ያየንባት ሀና አለሙ፣ ዘማሪት ሀና አለሙ ከእርሷ ጋር ነበር ቆይታ ያደረግነው። እግዚአብሔር በሙሉ ጤንነት አቆሟት፣ ፈውስን ሰጧት፣ ፈውስን አድርጎላት የምትፈልገውን አገልግሎት በፍልቅልቅ ደስታ ስታገለግል አውደ ምሕረቱ ላይ ስትቆም ሁላችንም ለማየት ያብቃን። እሷንም ደግሞ ዳግመን ከባለቤቷ፣ ከወንድሟ እንዲሁም ልጆች ወልዳ ከልጆቿ ጋር በደስታ ቤቷ ለመገናኘት ያብቃን።
አሜን።
ሐሙስ ሐሙስ 12 ሰዓት ላይ ሎዛ ፖድካስት ወደ እናንተ ይደርሳል። እንዲደርሳችሁ የ notification ምልክቷን ተጫኑ፣ subscribe አድርጉ፣ like አድርጉ፣ share አድርጉ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ደህና ቆዩ።